አርዕስተ ዜና። የአማራ ብልጽግና የቅማንትን ሕዝብ በትግራዩ ጦርነት ለማሳተፍ እያደረገ ያለውን ቅስቀሳ የነጻነት ታጋዮች ተቃወሙ። ከትግራይ ሰራዊት ጋር መዋጋት ያልቻለው የብልጽግና ታጣቂ የተከዜን ድልድይ መስበሩ ተሰማም። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በጅቡቲ የብልጽግናንና የህወሓትን ባለስልጣናት እያነጋገሩ መሆናቸው ተገለጸ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። Like፣ share፣ subscribe በማድረግ መረጃው ለሌሎች እንዲደርስ ማድረጋችሁን አትዘንጉ። ወደ ዝርዝሩ እናልፋለን። የአማራ ብልጽግና የቅማንትን ሕዝብ በትግራይ ጦርነት ለማሳተፍ እያደረገ ያለውን ቅስቀሳ የነጻነት ታጋዮች ተቃወሙ። በውዴታም ይሁን በግዴታ ወጣቱ በትግራዩ የዘር ማጥፋት ወንጀል መሳተፍ የለበትም ሲሉ አሳስበዋል። ትግራይን ጨምሮ በመላ ሀገሪቱ ያለው ጦርነት ቆሞ ችግሮች በሰላም እንዲፈቱ ቀዳሚ ምርጫችን ነበር ያሉት የነጻነት ታጋዮቹ፣ ነገር ግን የብልጽግና መንግስት ግጭቶችን በውይይት ለመፍታት በጭራሽ ፍላጎት ያለው አይመስልም ብለዋል። የሰላም በሩን ዘግቶ ጦርነትን ምርጫ ያደረገው የአብይ መንግስት በጭቆና ቀንበር ውስጥ ያለውንና ከተስፋፊዎች አገዛዝ ነፃ ለመውጣት ለዘመናት እየታገለ ያለውን የቅማንት ህዝብ በትግራዩ ጦርነት ለማሳተፍ ቀን ከሌት እየሰራ ነው የሚሉት ታጋዮቹ፣ በተለይም ቅማንቱ ነው በአማራ ብልጽግና ስር ያሉ አመራሮች የአማራ ባለስልጣናትን ፍላጎት ለማሟላት በየቀበሌው እየተንቀሳቀሱ እያደረጉት ካለው የጦርነት ቅስቀሳ እንዲቆጠቡ ሲሉ አስጠንቅቀዋል። በተለያዩ አካባቢዎች ለስብሰባ ጠርተው ጠርንፈው ያስቀመጧቸውን የቀበሌ ሚሊሻዎችና የግል ጦር መሳሪያ ያላቸው ገበሬዎች በሰላም ወደ ቤተሰቦቻቸው እንዲመልሱም ጥሪ አቅርበዋል። ከሰሞኑ እንደ አዲስ በትግራይ የተቀሰቀሰውን ጦርነት ተከትሎም መንግስት የተጓደለበትን ወታደር በሰው ኃይል መልሶ ለማቋቋም የመከላከያ ሚኒስቴር የቅጥር ማስታወቂያ ማውጣቱን የገለጹት የነጻነት ታጋዮቹ፣ የላይ አርማጭሆና የጭልጋ ወረዳ አመራሮች የተጣለባቸውን ኮታ ለመሙላት በየቀበሌው ለካድሬዎቻቸው ስምሪት ሰጥተው ህዝቡን እያሳደዱ እንደሚገኙ አክለው ገልጸዋል። የነጻነት ታጋዮች በየወረዳው ያሉ ፖሊሶችና ሌሎች የጸጥታ አባላት ጦርነቱን በመቃወም እያደረጉት ያለው ጥረት የሚበረታታ ነው ያሉ ሲሆን፣ አንዳንድ የአማራ ክልል አካባቢዎች በጦር ጠማኝና ስልጣናቸውን ለማራዘም በሚጥሩ አመራሮች ላይ ህዝቡ እየወሰደው ያለው እርምጃ ግድያ መፍትሄ ነው ብለን ባናስብም፣ አማራጭ ከሌለና በንግግር የማይፈታ ከሆነ ይበል የሚያሰኝና ሌሎችም ትምህርት ሊወስዱበት ይገባል ብለዋል። የማንነትና የራስ አስተዳደር ጥያቄ አንስቶ ሳይመለስለት ለዘመናት በአማራ ባለስልጣናት ፊት አውራሪነት የዘር ማጥፋት ወንጀል እየተፈጸመበት ያለው የቅማንት ህዝብ ከተገፋው የትግራይና ሌሎች ብሔሮች ጎን ተሰልፎ ጨቋኙን ስርዓት ለማስወገድ ይታገላል እንጂ ለመንግስት ስልጣን ሲል ህይወቱን ሊገብር አይገባም ሲሉ አጽንኦት ሰጥተው ተናግረዋል። አሁንም የቅማንት ቀጠናዎችን ጨምሮ በመላው የአማራ ክልል አካባቢዎች እንደ ባለፈው ዓመት ጦርነቱን ህዝባዊ ለማድረግ እየተፈጸመ ያለው መንግስታዊ ወከባ ተጠናክሮ የቀጠለ ሲሆን፣ ህዝቡ በበኩሉ ከጦርነቱ ኪሳራ እንጂ ትርፍ አላገኘንበትም በሚል አመራሩን ራስ ዝመት እያለው ይገኛል። ከትግራይ ሰራዊት ጋር መዋጋት ያልቻለው የብልጽግና ታጣቂ የተከዜን ድልድይ መስበሩ ተሰማም። በምዕራብ ትግራይ በኩል ለቁጥር የሚያዳግት ታጣቂ ልዩ ኃይል ሚሊሻና መከላከያ ሰራዊት ከሻቢያ ጦር ጋር በማቀናጀት በትግራይ ሰራዊት ላይ ማጥቃት የከፈተው የብልጽግና ሰራዊት ከፍተኛ ኪሳራ እየደረሰበት መሆኑም ታውቋል። ከውጊያው ኋላ ኋላ እየተከተለ ከጦር ግንባር የሚሸሽን በመግደልና ጥቁር የመከላከያ ክላሽን በመዝረፍ የሚታወቀው የአማራ ፋኖ ከትላንት ወዲያ ከትግራይ ሰራዊት በኩል የደረሰበትን ከፍተኛ ምት መቋቋም አቅቶት የሚፍረከረከውን ሰራዊት በመመልከት በአዲ ጸጸር በኩል የነበረውን የተከዜን ድልድይ እንደሰበረው ተረጋግጧል። ፋኖ ከውጊያ መስክ ከነበረው ጦር ጋር ሳይናበብ ድልድዩን በመስበሩ ምክንያት ሲያፈገፍግ የነበረ ቁጥሩ ብዙ የሆነ የብልጽግና ጦር ውሃ ውስጥ እየገባ ማለቁም ተነግሯል። አብዛኛው ደግሞ ወንዙን ተሻግሮ ማምለጥ ባለመቻሉ መማረኩም ታውቋል። በማይካድራ የነበረው ማንኛውንም ኗሪ በጅምላ ረሽኖ ወያኔ በአማራዎች ላይ የዘር ማጥፋት ፈጸመ በማለት ሲያራግብ የከረመው የአማራ ክልል ተከዜ ድልድይን ወያኔ ያፈረሰው በሚል ለሕሊና በሚከብድ የጥላቻ ንግግር የተሞላ ጽሑፍ ለአንባቢያን ማቅረቡ ይታወሳል። በምንም መንገድ ይሁን በምንም እርስ በርስ መናበብ የማይችለው የብልጽግና አመራርና ሰራዊት በየጦር ግንባሩ በገፍ ከመዝመት በስተቀር የተደራጀና ውጤታማ ስራ ለመስራቱን ምርኮኞች ተናግረዋል። በዚህ ግንባርና በባድመ በኩል የተማረኩ የብልጽግናና የሻዕቢያ ወታደሮች በአሁኑ ሰዓት ሽሬ ከተማን እያጥለቀለቋት መሆናቸውን የትግራይ ሚዲያዎች እየዘገቡ ይገኛሉ።
በትግራይ ሰራዊት ከፍተኛ ጽናትና የሞራል ልዕልና የተበለጠው የሻዕቢያና የብልጽግና ጦር የደቡብ ግንባሩን ምርኮ በሚያስንቅ መልኩ በገፍ መማረኩም ታውቋል። ከትግራይ ከተሞች ውስጥ አንዷ የሆነችው ሽሬ ልክ እንደ መቀሌ በምርኮኞች ማዕበል እየተጥለቀለቀች መሆኑም ተሰምቷል። ከሀገር ክብርና ከዜጎች ደህንነት ይልቅ የግል ስልጣናቸውን ለማቆየት ተጨፍነው የሚሰሩት ኢሳያስ አፈወርቂና አብይ አህመድ በመቶ ሺዎች የሚቆጠሩ ዜጎችን ማስፈጀታቸውም እየተነገረ ነው። የኢትዮጵያ ሕዝብ ከ20 ዓመታት በፊት ከሻዕቢያ ጋር በተደረገ አውዳሚ ጦርነት መማር ሳይችል ቀርቶ ዛሬም ወጣቱን ወደማይጠቅም ጦርነት እየማገደ እያስጨረሰ ይገኛል ያሉን ምሁር፣ ይህ ጦርነት ኢትዮጵያን ከኩራት ማማዋ አውርዶ በውርደት ማጥ ውስጥ ከቷታል ብለዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በጅቡቲ የብልጽግናንና የህወሓትን ባለስልጣናት እያነጋገሩ መሆናቸው ተገለጸም። የሚስጥር ንግግሩ የተጀመረው ትላንት መሆኑ ቢገለጽም የውይይቱ አጀንዳ በግልጽ አልታወቀም ተብሏል። አንዳንድ ምንጮች እንደሚገልጹት ከሆነ በአስቸኳይ ተኩስ የሚቆምበትን ቅድመ ሁኔታ በተመለከተ እየተነጋገሩ መሆናቸው ይገመታል። በኢትዮጵያ በኩል አምባሳደር ሬድዋን ሁሴንና ዶክተር ጌዲዮን ጢሞቴዎስ በውይይቱ ተሳታፊ መሆናቸው ሲታወቅ፣ ከትግራይ በኩል እነማን ተሳታፊ እንደሆኑ አልታወቀም። አንዳንድ ዜጎች አሜሪካ ይህ ችግር እንዲፈታ ጽኑ ፍላጎት የላትም፣ ይልቁንም ጦርነቱ ሲባባስ ብቻ ብቅ እያለች አለው ከማለት በዘለለ ተዋጊ አካላት ለውጊያ ጊዜ ወስደው እየተዘጋጁ መሆናቸውን እያወቀች ድርድሩ ላይ ጫና አታደርግም ብለዋል። አሜሪካ የኢትዮጵያን ፖለቲካና የደህንነት ሁኔታ የምትፈልገው ከራሷ ብሔራዊ ጥቅም አንጻር እንጂ ለኢትዮጵያ ዜጎች ምንም እንደማይገዳት ይታወቃል ያሉ አንዳንድ ኢትዮጵያውያን፣ መሪዎች በጡንቻቸው ከማሰብ ይልቅ በሕሊናቸው አስበው ያለማንም አሸማጋይ እርስ በርሳቸው ተወያይተው ካልፈቱት ጦርነቱ ይቀጥላል ብለዋል። በኢትዮጵያ ታሪክ ሰጥቶ በመቀበል መርህ ተመስርተው ችግራቸውን የፈቱ ተቀናቃኝ ኃይሎች ታይተው አይታወቅም። አንዱ በኃይል አሸንፎ ሌላው ተሸንፎ ካልሆነ ንግስና እንደሌለ ይታወቃል የሚሉ ወገኖች አሁንም የፈለገውን ያክል ድርድር ቢባል መጨረሻው ጦርነት መሆኑ አይቀርም ሲሉ ተደምጠዋል። የአሜሪካ መንግስት ሽምግልናና የህመም ማስታገሻ ለጊዜው ስለሆነም የኢትዮጵያ ሕዝብና ምሁራን ወደ ልባቸው ተመልሰው በስልጣን የሰከሩ መሪዎችን በቃችሁ ማለት እንዳለባቸው የሚናገሩ ብዙዎች ናቸው። በተያያዘ ዜና በትግራይ ጦርነት ላይ ዛሬ ለመወያየት ቀጠሮ ይዞ የነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባው በዝግ ይሁን በግልጽ በሚለው ጉዳይ ባለመስማማቱ ለሌላ ቀን መቀየሩ ተሰምቷል። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።